ራሱን የማየው በአጠቃላይ ከልማት አንጻር ነው። ህብረተሰቡ ከድህነት የመላቀቁ ሂደት ነው። ግድብ የፈለገውን ያህል ሲሚንቶ ቢደረደር ድህነትን ማስወገድ ካልቻለ፣ ልማትን ማፋጠን ካልቻለ ብዙም ትርጉም አይኖረውም።
እዚህ ንግግር ውስጥ አባይን የደፈርኩ ነኝና እልል በሉ የሚል ቀረርቶ የለም። እዚህ ንግግር ውስጥ ግድቡን ከልማት፣ ከዲፕሎማሲና ከጸጥታ አኳያ የሚተነትን እውቀት ግን አለ። ይህ ግድብ ከታንክና አውሮፕላን በላይ ኢትዮጵያን ይጠብቃታል የሚለው ብቻውን 10 ገጽ የሚያጽፍ ጉዳይ ነው። ግድቡ ከጎረቤቶቻችን ጋር ያስተሳስረናል የሚለው regional integration በሚል ርዕስ አያሌ ትንታኔ ያሰራል። ይህ ግድብ የኢንዱስትሪ ልማት መሰረት ነው የሚለውም በአርሶ አደሮች አገር በአርብቶ አደሮች ምድር እንዴት ይሆናል በሚል መሪ ጥያቄ ብዙ ሰዓት ያነጋግራል። ቁም ነገሩ ይህ እንዴት ታሰበ፣ መቼስ ታሰበ የሚለው ነው። እዚህ ጋር ኢሳያስ አፈወርቂን ምስክርነት አንጠራም። የኤርትራው አለቃ መለስ የህዳሴ ግድብን ያሰበው በ1985 ዓ.ም. ነው በማለት ግብፅን ለመበቀል አስቦ የተለመው የፖለቲካ ፕሮጀክት ነው የሚለውን ታሪክ ለአብይ አህመድ ነግረዋቸው የአዲስ አበባው ሰው ይህንኑ ለብዙ ጊዜ ሲያራግቡት እንደነበር አይዘነጋም። ለዚህ ምስክሮቻችን እማኝም የምንጠቅሰው ሰነዶችንና ሰዎችን ነው። በአባይ ወንዝ ላይ አንዳች ግድብ ስለመገንባት ዝግጅት የተጀመረው በ1980ዎቹ መጨረሻ ነው የሚሉ ሰዎች እስከ 1990 ድረስ ኢትዮጵያ 90 ሚሊዮን ዶላር ቆጥባ ነበር ይላሉ። በ1988 ዓ.ም. የውጭ ጉዳይ ሚኒስትሩ ስዩም መስፍን የጣሊያኑን ሳሊኒ በአባይ ወንዝ ላይ ግድብ እንዲገነባ ለማነጋገርም ወደ ሮም ተልእኮ ይዘው ሄደዋል።
እኔ ራሴ በፈረንጆቹ 96 ላይ mission ይዤ ሄጄበታለሁ ወደ ጣሊያን ሀገር፣ ሳሊኒ ጋር ተነጋግሬበታለሁ።
87 88 ማለት ነው በእኛ።
አዎ፣ ሄደን ተነጋግረንበታል።
ከጣሊያኑ የሳሊኒ ኩባንያ ጋር የሚደረገው ድርድርና ምክክር 2 ዓመትን እንደቀጠለ ሻዕቢያ ኢትዮጵያን ወረረ። ለልማት የተያዘው ገንዘብም ለታንክና መድፍ መግዣው አለ። በዚህ መሃል የግድቡ መገንባት ተግባራዊ ከመደረጉ በፊት ግብፅ በእነ እንግሊዝ ትከሻ ላይ ቆማ የፈረመችውንና አባይን ሙሉ በሙሉ የእሷ ንብረት የሚያደርገውን የ1959ን ስምምነት ማስጣል ጥናትን ማካሄድ አስፈለገ። የአባይ ወንዝ የሁሉም የተፋሰሱ ሀገራት ንብረት ነው፣ ሁሉም ሀገሮች ወንዙን በፍትሐዊነት የመጠቀም መብት አላቸው የሚል መርህ የያዘ በወቅቱ የውጭ ጉዳይ ሚኒስትር ስዩም መስፍን የሚመራ እንቅስቃሴም ተጀመረ። እንቅስቃሴው የካቲት 15 1991 ዓ.ም. Nile Basin Initiative የተሰኘውን የምስራቅ አፍሪካ ስብስብ አዋለደ። ከኤርትራና ግብፅ በስተቀር 10 ሀገራት በዚሁ initiative ውስጥ ተሰባሰቡ። ከ1991 ጀምሮ ለ10 ዓመት የተደረገው ድርድር በ2002 ዓ.ም. የአባይ ወንዝ የተፋሰስ ሀገራት ወንዙን በጋራና በፍትሐዊነት የመጠቀም መብት እንዳላቸው የሚደነግግ Cooperative Framework Agreement የሚባል ሕግ አወጡ። ያንን ሕግ ግብፅ ስታወግዘው ሰነበተች። ውግዘቱ እርባና አልነበረውም። ከፈረሙት 10 ሀገሮች ስድስቱ በፓርላማቸው ካጸደቁት በኋላ ይግባኝ የሌለው ሰነድ እንደሚሆን ተደራዳሪዎቹ ስምምነት ነበራቸው። እናም ኢትዮጵያውያን ዲፕሎማቶችና መሪዎች የተሰደደውን አባይ ወደ አገሩ መመለስ የጀመሩት መጀመሪያ በሕግ ማዕቀፍ ነበር ማለት ይቻላል። በ2002 ዓ.ም. በእነዚያ የአባይ ተፋሰስ 10 ሀገራት መካከል አድካሚው ድርድር የኢትዮጵያን ጥቅም በሚያስከብር መልኩ ከተጠናቀቀ በኋላ ከሳሊኒ ጋር እንደገና ንግግር ማድረግ ተጀመረ። በሃይድሮ ኤሌክትሪክ ኃይል ማመንጫ ግንባታው በወቅቱ ዓለም ላይ የተመሰገነ የነበረውና የኢትዮጵያን ግልገል ጊቤ 1፣ 2ና 3 የሰራው ሳሊኒም እንደገና ምክክሩን ቀጠለ። በዚህ መሃል አቶ መለስ የቀዳማዊ ኃይለሥላሴ መንግስት ያካሄዳቸው ጥናቶች መነሻ ይደረጉ ይመርመሩም፣ ሌላ ጥናት ለማካሄድ ገንዘብ ከማውጣት የሚተርፍበት መንገድ ካለም ይፈለግ ሲሉ ባለሙያዎችን አሰማሩ። የአሜሪካ መንግስት ባለሙያና ገንዘብ መድቦ በአባይ ወንዝ ላይ ስለሚገነቡ ግድቦች ያስጠናው ጥናት ይህ በምስሉ ላይ የሚታየውና ከአሜሪካ የ reclamation ቢሮ የተገኘው መረጃ ነው። በዚህ መሰረት 1350 ሜጋዋት የሚያመነጭ ካራዶቢ የተባለ ግድብ፣ 1200 ሜጋዋት ኃይል ያቀርባል የተባለው ማቢል፣ 1620 ሜጋዋትና 1400 ሜጋዋት ያመነጫሉ የተባሉት የሜንዳያና የቦርደር ግድብ የሚል ስያሜ የተሰጣቸው ናቸው። ይህንን መነሻ ያደረገ ጥናት ኢትዮጵያውያን ኢንጂነሮችና የሳሊኒ ኩባንያም ማካሄድ ጀመሩ። ነገሩ እዚህ ጋር ሲደርስ ግን አቶ መለስ ዜናዊ ሌላ ለየት ያለ ሐሳብ አነሱ። ንጉሱ ቀዳማዊ ኃይለሥላሴ ይህንን ጥናት ማስጠናታቸው የሚያስደንቃቸው ነው። ነገር ግን ይህንን ጥናት ያጠኑት አሜሪካኖች በወቅቱ ከሶቪየት ኅብረት ጋር በገቡበት ጂኦፖለቲካዊ ፉክክር ውስጥ ሆነው የራሳቸውን የበላይነት ለማሳየት እንጂ የኢትዮጵያን ተጠቃሚነት ለማረጋገጥ አይደለም። እናም ጥናቱ የኢትዮጵያ ፍላጎት የወለደው ሳይሆን የውጭ ፍላጎት ያመጣው ነውና አገራዊ ይሁን አሉ። ከዚያም ጥናቱ እንደገና ተከለሰ፣ መጠናትም ቀጠለ።